የሆሊውድ ተዋናይት ኢትዮጵያዊቷ እልፍነሽ አደራ መቀለ ከተማ ከሰሞኑ መግባቷ ይታወቃል። ይቺ የዓለም እውቅ አርቲስት እንግዲህ በቅርቡ ወደ መቀለ የመጣችው አንድም የአባቷን ሀገር ለመጎብኘት፣ ሁለትም የቱሪስት መስህቦችን ለመመልከት፣ በተጨማሪም ደግሞ የእርዳታ ስራዎችም ላይ እንደዚሁ እንቅስቃሴ ለማድረግ እንደሆነ ተገልጿል። ስለዚች ውድና ትልቅ ክብር የሚሰጣት አርቲስት ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። እንደምን አላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም መዝናኛና ዜና ጥንቅሮች፣ ከዛ በተጓዳኝ ደግሞ ትንታኔና እይታዎችን ምንም ሳያዛንፍ መሰረታዊና ሚዛናዊ በሆነ መልኩ ወደ እናንተ ያደርሳል። ለምርጥ ሚዲያ አዲስ ከሆናችሁ ምርጥ ሚዲያን subscribe በማድረግ በመቀላቀል በየዕለቱ አዳዲስ ጉዳዮችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። የሆሊውዷ ተዋናይት ትውልደ ኢትዮጵያዊቷ አርቲስት እልፍነሽ ሀደራ ከሰሞኑ እንግዲህ ወደ ኢትዮጵያ በመምጣት በዋናነትም ወደ አባቷ ከተማ መቀለ ገብታለች። ተዋናይቷ የቱሪስት መስህቦችና የእርዳታ እንቅስቃሴዎች ላይ በዋናነት በሚኖራት ቆይታ ትሳተፋለች ተብሎ ተነግሯል። የሆሊውዷ ተዋናይት እንግዲህ እልፍነሽ አደራ አሉላ አባነጋ አውሮፕላን ማረፊያ ስትደርስ በልዑል ራስ መንገሻ ስዩም በትግራይ ባህል አባላት ደማቅ አቀባበል ተደርጎላታል። እልፍነሽ በተለይ ቤይዎች በተሰኘው የ2017 የአሜሪካ action comedy ፊልም እና በተከታታይ የቴሌቪዥን ድራማዎችን በመስራት ትታወቃለች። ከዛ ጎን ለጎንም የእርዳታ ስራዎችን በመስራት እንደዚሁም ደግሞ ሀገሯን ጭምር በማስተዋወቅም እንደዚሁ ከፍተኛ ክብርና ሞገስ የተላበሰች አርቲስት ነች። በዋናነት ቀደም ብዬ ከጠቀስኩት የ2017 ቤይዎች የተሰኘውና ከስቴቨን ሆልደን ጋር በጋራ ከሰራችው ፊልም በተጓዳኝ በ2019 በወጣ የ The American Crime Drama ቴሌቪዥን ተከታታይ ድራማም ላይ እንደዚሁ በዋናነት ትሳተፋለች፣ ተሳትፋለችም ማለት ነው። ከዛ ውጭ በበርካታ ፊልሞች ላይ የተወነችው እልፍነሽ ሀደራ በ December 1 1985፣ የዛሬ 34 ዓመት ማለት ነው፣ በኒውዮርክ ሃርለም ነው የተወለደችው። እንግዲህ በኒውዮርክ የነበራት ጊዜም በዋናነት በእድገቷ በፊልም ስራዎቿም ላይ ከፍተኛ ሚና እንደነበረው ይነገራል። በዋናነት እንግዲህ እልፍነሽ ሀደራ ከኢትዮጵያዊ አባትና ከአውሮፓዊ እናት የተገኘች ነች። አባቷ አስፋ ሀደራ ከኢትዮጵያ በተለይም ደግሞ ከትግራይ ተሰደው ወደ አሜሪካ ያቀኑና በዋናነትም የአፍሪካ የኮሚቴ የሚባል ድርጅት ያቋቋሙ፣ በምክትል executive ዳይሬክተርነትም እንደዚሁ መምራት የቻሉና በዋናነት በእርዳታ ስራዎች ላይ የሚሳተፉ፣ በተለይም ደግሞ አፍሪካን ስደተኞችን በመርዳት የሚታወቁ ናቸው። አቶ አሰፋ ሀደራ የእሷ አባትና ከትግራይ የተገኙ ሰው ናቸው። ከእሳቸው በተጨማሪ እናቷ ኪም ኒኮላስም እንደዚሁ በሌላ ድርጅት ውስጥ በከፍተኛ ዳይሬክተርነት ሚና ያገለገሉ ናቸው። እንግዲህ ከሁለቱ የተገኘችው እንግዲህ እልፍነሽ ሀደራ ከልጅነቷ ጀምሮ ነበረ የቲያትርና የጥበብ ፍቅር ያደረባት። በተለይም እንግዲህ ይህንን አጋጣሚ ተጠቅማ በኒውዮርክ እንደሚታወቀው ለቲያትርም ሆነ ለፊልሞች እንቅስቃሴ ለማድረግ እጅጉን የተመቸች ከተማ የሆነችው ኒውዮርክ ላይ በሃርለም የ art school በመግባት በዋናነት ከፍተኛ ትምህርት አግኝታለች። ፊልም፣ ቲያትርና ከጥበብ ጋር የተያያዙ እንቅስቃሴዎችን በተመለከተ ማለት ነው። ከዛም እንግዲህ መመረቅ ችላለች። ከዛም በተለያዩ የፊልም እንቅስቃሴዎች ላይ ስትሳተፍ የቆየችው እልፍነሽ ሀደራ በዋናነት የመጀመሪያ የፊልም ስራዋን ያደረገችው የዛሬ 10 ዓመት በተለይም ደግሞ 1 to 20 በተባለ ፊልም ላይ አነስተኛ ገጸ ባህሪን በመወከል ተሳትፋለች። ከዛ በተጨማሪም እንግዲህ በዋናነት ከስፓይክ ሊ ጋር በተደጋጋሚ ስራዎቹ ከሚታወቀው ሰው ጋር በተደጋጋሚ የመስራት እድሎችን አግኝታለች። ከነዛም ውስጥ እንግዲህ Da Brick እንደዚሁም The Blacklist፣ Oldboy፣ Show Me Hero እንደዚሁም Chicago Fire እና The Punisher በተባሉ እውቅ ፊልሞች ላይም እንደዚሁ የመሳተፍ እድል አግኝታለች። በዋናነት ግን ስሟ ሊገን የቻለው ከፍተኛ ስምም ያገኘችው በ2017 ከስቴፋኒ ሆልደን ጋር በሰራችው Baywatch የተሰኘ ፊልም ነው። ከዛ በተጨማሪም በ2018ም እንደዚሁ ኬ ዳንኤልን ገጸ ባህሪ ወክላ Deception በተባለው የቴሌቪዥን ድራማዎች ላይ ሰርታለች። የቴሌቪዥን ድራማዎች በተደጋጋሚ በመስራትም በአሜሪካ ስሟ ከፍ ብሎ ይጠቀሳል። በተለይም ደግሞ ከእውቅ አክተሮች ጋር የመስራት አጋጣሚዎች እንደዚሁም ደግሞ በማስታወቂያዎችም ላይ የመሳተፍ እድሎችን አግኝታለች እልፍነሽ ሀደራ። ምናልባትም እንግዲህ ወደዚህ ወደ ኢትዮጵያ መምጣቷ በዋናነት የሀገሯን ስም ከማስጠራቱ ባሻገር በጎ ስራዎችን ለመስራትና በፊልሙ ያገኘችውንም እውቅና ተጠቅማ ጥሩ ጥሩ ስራዎችን የእርዳታ ስራዎችን ለመስራት እንደዚሁም ደግሞ ወደ ሀገሯም የተለያዩ የእርዳታ ድርጅቶችን ለመጋበዝ ከፍተኛ ሚና ይኖረዋል ተብሎ ይጠበቃል። እንግዲህ ከፊልም ስራዎቿ ጋር በተገናኘ ከዋና ዋና ፊልሞቿ ባሻገር በዋናነት በአሜሪካ የተከታታይ ፊልሞች ላይ ነው የመተወን እድል ያገኘችው። በተለይም ደግሞ ከእውቅ አክተሮች ጋርም እንደዚሁ በመተወን ከፍተኛ ልምድ ማካበት ችላለች። በዋናነት እንግዲህ በኒውዮርክ መወለዷ እንደዚሁም ደግሞ ከሁለት የተለያየ ስረ መሰረት ወይም ደግሞ background ከመጡ እናትና አባት መገኘቷ በራሱ የፈጠረባት ተጽዕኖ መልካም ጎኑ አመዝኖ እንግዲህ በአሜሪካ የፊልም ኢንዱስትሪ የጥበብ ማዕከል ውስጥ ከፍተኛ ሚና እየተጫወተች ትገኛለች። በአሁኑ ወቅት እንግዲህ እልፍነሽ ሀደራ 34 ዓመቷ ላይ ትገኛለች። የተለያዩ የፊልም ፕሮጀክት ውስጥም እንደዚሁ ተሳትፎ እያደረገች ስለመገኘቷ ተነግሯል። አሁን እንግዲህ ወደ ኢትዮጵያ የመምጣቷ ጉዳይ አንድም የአባቷን ሀገር ለመጎብኘት፣ በመቀሌ የተለያዩ እንቅስቃሴዎች ለማድረግ፣ የቱሪስት መስህቦችን ለመጎብኘት እንደዚሁም ደግሞ በዋናነት ከእርዳታ ጋር በተያያዘ የሚሰሩ ድርጅቶች እንደዚሁ ለመጎብኘትና በቀጣይም እርዳታዎች የሚመቻቹባቸውን መንገዶች ለመፍጠር እንደሆነ ተገልጿል። በፎቶዎቹ ላይ እየተመለከታችሁት እንዳለው እንግዲህ እልፍነሽ ሀደራ በጣም ትላልቅ ከሚባሉ የዓለማችን አክተሮች ጋር መስራት የቻለች፣ ራሷም ስሟ በእጅጉ የገነነ፣ ከፊልምና ተከታታይ ድራማዎች ባሻገር ደግሞ በትላልቅ የማስታወቂያዎችም ላይ የመሳተፍ እድሉን ያገኘች ነች። በተለይም ደግሞ ስፓይክ ሊ ከሚባለው የፊልም ዳይሬክተር ጋር በትላልቅ የፊልም ፕሮጀክቶቹ የሚታወቅ ዳይሬክተር ነው። ከእሱ ጋርም የመስራት እድሎችን አግኝታለች። ትምህርቶችንም ወስዳለች። ልምዶችንም ቀስማበታለች። ስለዚህም እልፍነሽ ሀደራ ወደ ሀገሯ መመለሷ፣ የአባቷን ሀገርም ለመጎብኘት መምጣቷ የእርዳታ ስራ በቀጣይ ለማመቻቸትም ጥረት እንደምታደርግ ይጠበቃል። ያው በምስሉ ላይ በተደጋጋሚ እንዳያችሁት ምናልባትም ወደ ኢትዮጵያ መምጣቷ፣ ወደ መቀሌ መግባቷ እጅጉን ያስደስታት ይመስላል። ምክንያቱም የአባቷን ሀገር ለመመልከት ካላት ፍቅርና ፍላጎት የተነሳ ነው። መመልከትና መጎብኘት ብቻ አይደለም፣ የቱሪስት መስህቦችን ማየት ብቻ ሳይሆን በቀጣይ እንግዲህ በመቀሌ እና በተለያዩ አካባቢ የሚንቀሳቀሱ የእርዳታ ድርጅቶችን እንደዚሁ የማገዝ ፍላጎት እንዳላትና አስቀድሞ ግን ምን አይነት ስራዎችን እየሰሩ ስለመሆኑ ማየት እንደምትፈልግ ተነግሯል ማለት ነው። ከዚህ ቀደም ከፊልም ኢንዱስትሪውና ከፊልም ስራዎቿ በተጓዳኝ የእርዳታ ስራዎችም ላይ እንደዚሁ እንደምትሳተፍ መግለጻችን ይታወቃል። ስለዚህም እልፍነሽ ሀደራ ወደ ሀገሯ ገብታለች። በአሁኑ ወቅትም በመቀሌ ትገኛለች። በዛም እንግዲህ የቱሪስት መስህቦችን ትጎበኛለች። ከተለያዩ የህብረተሰብ ክፍሎች ጋር ትገናኛለች። ሀገሪቱ ከተማዋ ያለችበትን ሁኔታ ትመለከታለች። ከዛ በተጨማሪም ደግሞ የእርዳታ ድርጅቶችንም እንደምትመለከት እንደምታይ፣ በቀጣይም ከእርዳታው ጋር በተገናኘ የሚሰሩ ስራዎች እንቅስቃሴዎችን ለማገዝ ጥረት እንደምታደርግ በተለይም ያላትን ዓለም አቀፋዊ ተቀባይነት ተጠቅማ ማለት ነው። ምርጥ ሚዲያም በዚህ መልኩ አቀረበላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።